ሰላም ጤና ይስጥልን። ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። የተለያዩ ወቅታዊ ጉዳዮችን ታገኙ ዘንድ subscribe፣ like እና share ማድረጋችሁን አትዘንጉ። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋር ሁሉ ብርጌሽ በለጠ። በአዲስ አበባ ከተማ የአከራይና ተከራይ ህጋዊ ውል ምዝገባ ሰኔ 1 ቀን 2016 ዓ.ም እንደሚጀመር የቤቶች ልማትና አስተዳደር ቢሮ አስታውቋል። የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ መጽደቁ የሚታወቅ ሲሆን በዚህም አስተዳደሩ አዋጁን በመመሪያ በማስደገፍ ወደ ስራ ለማስገባት ዝግጅቱን ማጠናቀቁን ገልጿል። ከሰኔ 1 እስከ 30 ቀን 2016 ዓ.ም በከተማ ውስጥ የሚገኙ የግል ቤት አከራዮች ከተከራዮቻቸው ጋር ህጋዊ ሰነዶቻቸውን ይዘው በመቅረብ ምዝገባ ማድረግ ይችላሉ ተብሏል። ህጋዊ የምዝገባውን ለመፈጸም ወደ ወረዳ ጽሕፈት ቤት በሚሄዱበት ወቅት ቤቱ የራሳቸው ስለመሆኑ ወይም ህጋዊ ተወካይ መሆናቸውን የሚገልጽ ሰነድ ይዘው መቅረብ ይኖርባቸዋል ተብሏል። ተከራዮቹም ማንነታቸውን የሚገልጽ መታወቂያ ወይንም ሌላ ህጋዊ ማንነታቸውን የሚያረጋግጥ ሰነድ ይዘው መቅረብ ያለባቸው ሲሆን በስራ ሰዓት መመዝገብ የማይችሉ አከራይና ተከራዮች ቅዳሜና እሁድ እንዲሁም በስራ ቀን ማታ ከ12 ሰዓት በኋላ ህጋዊ የውል ምዝገባውን መፈጸም ይችላሉ ብሏል። የመኖሪያ ቤት አከራዮች በዘፈቀደ የኪራይ ዋጋ መጨመር እንደማይችሉና አከራይ የኪራይ ዋጋ ጭማሪ ማድረግ የሚችለው ተቆጣጣሪ አካል በዓመት አንድ ጊዜ ነባራዊ የኢኮኖሚያዊ ሁኔታንና ሌሎች አግባብነት ያላቸውን ጉዳዮች ከግምት በማስገባት ሊወስን የሚችለውን የመኖሪያ ቤት ኪራይ ጭማሪ መሰረት በማድረግ ይሆናል ተብሏል። ማንኛውም የቤት ኪራይ ጭማሪ በተቆጣጣሪው አካል በሰኔ 1 ቀን ለህዝብ ይፋ ተደርጎ ከሰኔ 30 ጀምሮ ለአንድ ዓመት የጸና ይሆናል ተብሏል። የቤት ኪራይ ውል ሳይጠናቀቅም ተከራይን ከቤት ማስወጣት ወይም አዋጁ ከተፈቀደ ሁኔታ ውጪ የዋጋ ጭማሪ ማድረግ እንደማይችልም አስገዳጅ ድንጋጌ እንደሆነም ተገልጿል። የአክሱም አፄ ዮሐንስ አራተኛ ኤርፖርት አገልግሎት መስጠት እንዲጀምር የሚያስችሉትን የጥገና ስራዎች አሁን ላይ ወደ መጠናቀቁ መሆናቸው ተገለጸ። በትግራይ ጦርነት ከፍተኛ የሆነ ጉዳት የደረሰበት ኤርፖርቱ የጥገና ስራው ቀን እና ሌሊት እየተሰራ ነበር ተብሏል። የጥገና ተቆጣጣሪ አካሉ እንደገለጸው የአውሮፕላን ማረፊያው የሚገባውን ጥራት በያዘ ደረጃ ስራው እየተሰራ እንደሚገኝ ጠቁመው በረራው እንዲጀመር በተቀመጠበት የጊዜ ሰሌዳ የማጠናቀቅ ስራ እየተሰራ እንደሆነ ገልጿል። የኢትዮጵያ አየር መንገድ ከሰኔ 1 ቀን 2016 ዓ.ም ጀምሮ ወደ አክሱም መደበኛ በረራ እንዲጀምር ማሳወቁም ይታወሳል። የኢትዮጵያና ሳውዲ አረቢያ የጋራ ቢዝነስ ፎረም ትናንትና አዲስ አበባ ውስጥ ተጀምሯል። 79 አባላት ያሉት የሳውዲ አረቢያ ከፍተኛ የኢንቨስትመንትና የንግድ ከፍተኛ የልዑካን ቡድን በፎረሙ ላይ ለመሳተፍ የገባ ሲሆን ልዑካን ቡድኑ ከተለያዩ የሳውዲ አረቢያ ታዋቂ ኩባንያዎች የተውጣጡ ባለሀብቶችንና የሀገሪቱን የንግድ ምክር ቤት ኃላፊዎች ያቀፈ እንደሆነ ውጭ ጉዳይ ሚኒስቴር ገልጿል። የልዑካን ቡድኑ በ3 ቀናት ቆይታው የንግድና የኢንቨስትመንት እድሎችን ለመፍጠር በሁለቱ ሀገራት መካከል ኢኮኖሚያዊ ግንኙነቶችን ለማስፋትና የሁለትዮሽ ግንኙነትን ለማጠናከር ያለመ እንደሆነ ገልጿል። መንግስት የሳውዲ ባለሀብቶች በማምረቻ፣ ታዳሽ ኃይል፣ ቱሪዝምና በሌሎች ኢንቨስትመንት ዘርፎች እንዲሰማሩ ጠይቋል። በተመሳሳይ መንግስት ያቋቋመው ብሔራዊ ኮሚቴ ከሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 1188 ኢትዮጵያውያን ወደ ሀገራቸው መመለሱን የሴቶች ማህበራዊ ጉዳይ ሚኒስቴር ገልጿል። ከተመላሾቹ መካከል 16ቱ ጨቅላ ህጻናትና 20ዎቹ ደግሞ እድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች እንደሚገኙበት ሚኒስቴሩ አስታውቋል። ብሔራዊ ኮሚቴው ከሚያዝያ 4 ጀምሮ እስከ ትናንትና በጠቅላላው ከ37,500 በላይ ዜጎችን መልሷል ተብሏል። የውጭ ዜና። የአሜሪካ ፕሬዝዳንት ጆ ባይደን በሜክሲኮ በኩል ወደ ሀገሪቱ የሚገቡ ስደተኞችን ለመቆጣጠር ሲባል የሀገሪቱን ፍልሰተኞች ሕግ አጥብቀዋል። ይህ የጆ ባይደን ውሳኔ ባለስልጣናት በሜክሲኮ በኩል ድንበር አቋርጠው የገቡ ስደተኞችን፣ ጥገኝነት ጠያቂዎችን በቀጥታ በኃይል ወደ ወይም በግዳጅ እንዲመልሷቸው ስልጣን የሚሰጥ ነው ተብሏል። ጉዳያቸውን የሚመዘግቡ ሰዎች ዕለታዊ ኮታ ከተሟላ የተቀሩትን ከአሜሪካ በኃይል እንዲወጡ ይደረጋል ተብሏል። ከዚህ ባለፈ ለአሜሪካ ብሔራዊ ጥቅም አስፈላጊ ሆኖ ከተገኘ የውጭ ዜጋ ወደ ሀገር እንዳይገባ እንዲታገድ የሚል ትዕዛዝ ፕሬዝዳንቱ አስተላልፈዋል። ኢትዮጵያን ጨምሮ በርካታ አፍሪካውያን በሜክሲኮ በኩል ወደ አሜሪካ እንደሚሻገሩም ይታወቃል። አሜሪካ የፍልሰተኞችን ፍሰት ለመግታት በሚል ከሜክሲኮ የሚያዋስናትን ድንበር ከማጠር ጀምሮ በርካታ እርምጃዎችን ስትወስድ ቆይታለች። ይህ የአሁኑ የፕሬዝዳንት ባይደን ውሳኔ ስደተኞች የጥገኝነት ጥያቄያቸው ለሚመለከተው የስደተኞች ጉዳይ መስሪያ ቤት ቀርቦ ሳይታይ በቀጥታ እንዲባረሩ የሚያደርግ ነው ተብሏል። የተባበሩት መንግስታት ድርጅት የስደተኞች ጉዳይ ኮሚሽን ግን ሕጉ የስደተኞችን መሰረታዊ መብት ይጥሳል ሲል ተቃውሟል። ለዛሬ ያልናቸው ዜናዎች እስካሁኖቹ ነበር። ሰላም።